አላህ ገሃነም መሙላቷን በምንድን ነው የሚያረጋግጠው?
ገና እኮ ነው፣ አልሞላችም።
Yeah፣ አልሞላችም፣ አትሞላምም። የምትሞላው በምንድን ነው?
አዎ።
በምንድን ነው የምትሞላው?
ወንጀል በሚሰሩ ሰዎች።
Okay። ሙል ፍጻሜዋ የምታገኘው በምንድን ነው?
ወንጀል በሚሰሩ ሰዎች ወይም አላህን በካዱ ሰዎች።
ፍጻሜዋ በምንድን ነው የሚሆነው?
እም?
መደምደሚያዋ።
የምን መደምደሚያ?
የገሃነም።
የዓለም ፍጻሜ ሲመጣ ነው።
አላህ ዛት አለው?
ፈጣሪያችን በቅርጽ አይለካም፣ በሰዎች አእምሮ የሚታሰብም አይደለም።
Okay። ማለት አንተ ነው የማታስበው? በምን ሀሳብ ነው የሚታሰበው ታዲያ? ወደ ሀዲሱ መልሰኛ አንዴ። ቡሃሪ 48 48 አንዴ። Okay፣ ይህን ሀዲስ አንብብና አስረዳን እስኪ። አረብኛ ትችላለህ አይደለ?
ትርጉም ያስፈልገኛል።
እሺ ቀጥለው ሂድበት። እሺ። እኔ ልሄድበት እንግሊዝኛው ላይ ትስማማለህ?
ሂድበት።
Okay፣ ቀደም እንትን ብለናል። The prophet said the people will be thrown into the hellfire። ይህንን ያለው ነብዩ ነው። It will say, "Are there any more to come?" Till Allah puts his foot over it and it will say, "ቃቲ ቃቲ, enough, enough." ነቢዩ ምን አለ? ሰዎች ወደ ገሃነም ይጣላሉ። ሰዎች ወደ ገሃነም እሳት ይጣላሉ። ከዛ የሚቀር አለን ብላም ትጠይቃለች፣ ይጠይቃል። ከዛስ አላህ እግሩን በላዩ ላይ እስከሚያደርግና በቃኝ በቃኝ እስከምትል። ማነው በቃኝ በቃኝ የምትለው? ገሃነም ማለት ነው። ሱራ 50 አያ 30 ላይ ቁርአኑ መልሰው አላህ ምን ይጠይቃታል? የሚቀር አለን ብሎ ይጠይቃታል ማለት ነው። ሰው መሙላቷን ደግሞ check የሚያደርገው እግሩን ከቶ ነው። አንተ ደግሞ አምሳያም የለው ምንም የለውም እያልከኝ ነው። አካል አለው ወይ ብለህ ስለ ነው የለም አልከኝ። ገሃነም መሙላቷን check የሚያደርገው ደግሞ በእግሩ ነው ይላል። አንተን እንመን ሐዲሱን እንመን?
እግር ማለት እኮ ልክ እንደ ሰው ልጆች እግር አለው ማለት አይደለም።
የኔና የፈረስ እግርም አንድ አይደለም። እግር አለኝ ስል ፈረስም እግር አለው። እግር አለኝ ስል እኔ በቅሎ እግር አለኝ እያልኩ አይደለም። አላህ ግን እግር አለው። Metaphoric ያልሆነ literal የሆነ እግር አለው።
በምን አወክ?
ሐዲስ ስለነገረኝ።
እንደዚህ አይነት ነው እግር ብለዋል።
እኔ እንደዚህ አይነት ነው አላልኩም እኮ። እኔ ማላቃቸው ብዙ እንስሳቶች አሉ እግር ያላቸው። እግራቸውን ስላላየሁት እግር የላቸውም ማለት አይደለም። Metaphor ነው ካልከኝ ደግሞ ይህ metaphorically የተነገረ ነው ካልከኝ ነብይህ እንደዛ ያለበትን ማስረጃ ስጠኝ።
አንተ ዋናው ጥያቄ እዚህ ላይ ምንድን ነው?
ዋና ጥያቄን ጠየቅኩ እኮ።
የሆነ ነጥብ ያለው ጥያቄ በመጀመሪያ ነበር የገባሁት።
አንደኛ አንደኛ አላህ ገሃነም ትሙላ አትሙላ አያውቅም፣ እንዲሁ እውቀት ስላሌለው ጠይቆ ነው የሚያውቀው። ሁለተኛ ጠይቆ ብቻ አያበቃም፣ test አድርጎ check አድርጎ ነው የሚያውቀው።
አይልም እኮ እንደዛ እኮ አይልም። አላህ ምንም አዋቂ።
ምንድን አንብቦሽ። አንብብና አስረዳንሽ ቁርአኑን።
ጭማሪ ጭማሪ አለን እያለ ልክ የምታውቀውን ነገር እኮ የምትጠይቀው ነገር አለ አይደለ? ልክ እንደዛ ሆኖ ነው ያንን ራሱ የፈጠረውን ነገር ነው የሚጠይቀው።
ለምንድን ነው የጠየቀው? መጠየቅ ያስፈለገበት ምክንያት ምንድን ነው?
ልክ አንተ አለን እንደምትለው አላ እንደዚህ አይነት ጥያቄ ነው።
ምላሽ ይፈልጋል ጥያቄው አይፈልግም?
ጭማሪ አለን እኮ ነው ያለው። አለን
እኮ ጥያቄው ምላሽ ይፈልጋል አይፈልግም?
አይፈልግም።
አይፈልግም። የጥያቄ እንዲፈልግ አድርገህ ጠይቀኝ እስቲ። ይሄንኑ እንዲፈልግ አድርገህ ጠይቀን። አይፈልግም ብሏል። ጥያቄ አይፈልግም። ጥያቄ ምልክቱ ለእንትን የተቀመጠ ነው፣ ለውበት።
ለምሳሌ ይህን ጥያቄ ጥያቄ ልጠይቅ የምችለው
ምን ሲል ነው?
ይህን ጥያቄ መጠየቅ ከፈለግኩኝ አለን አይደለም የምለው፣ አለ እንዴ? ልክ የማላውቀውን ጥያቄ ነው። ልክ አንተ የምታውቀውንም ጥያቄ እንደዛ ሆነህ ትጠይቃለህ።
አቦ በእናታችሁ እንደዚህ ብላ ራሷ እንትና የምመታው ኮፍያ የሚመታውት ለካ አለ እንዴ ነበር ለካ የሚባለው። አለን ከተባለ ይህ ስህተት ነው፣ ጥያቄ አይደለም። ይሄ እስልምና dilemma ነው። ይሄ ሙስሊሞች ጭንቅላት ነው። ይሄ ብዙ ሙስሊሞች የሚወክል ነው።
ጥያቄን ከጨረስክ እኔ ስለ ክርስትና ማወቅ የምፈልገው ነገር አለ ታሳውቀኝ።
ሐዲስ ግን ቆይ እ? ሐዲስ እኮ ምላሽ ስለሚያስፈልግ ነው። Until ብሎ ያስቀመጣትና Allah puts his foot over it ብሎ ያስቀመጠበት ምክንያት አላህ I mean እግሩን አላዋ ላይ እስኪጭንባት ድረስ ያስፈለገበት ምንድን ነው? እሱ ፈላጊ ስለሆነች እኮ ነው። ስለዚህ ገሃነም የምትሞላው ባላህ እግር ነው። ተሳሳትኩ? ኢብኑ መካሪ።
ስማ።
እየሰማ ነው።
ስለ ክርስትና ማወቅ የምፈልጋቸው ነገሮች አሉ፣ ትነግረኛለህ?
ይሄንኛው ምንም አልገባም።
ለሱ ለነገ ሰፊ ማብራሪያ በቂ አንብቤ ምላሽ ይዤልህ እመጣለሁ። እኔ